በጣም አስደናቂና አስገራሚ የሆኑ ዝርፊያዎች ሰምተናል። ብዙዎቻችን ተደንቀን አልፈነዋል። በዛሬው ዕለት ደግሞ ወደ እናንተ ይዘንላችሁ የመጣነው ከተሰሙት አስደናቂ ዝርፊያዎችና ለየት ያለውን ለማመን የሚከብድ ነው። ኢትዮ ነኝ፣ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1990ዎቹ ከተከሰቱት ታላላቅና አስደናቂ ማጭበርበሮች አንዱ ኢማኑኤል ኒውዴ የተባለ ናይጄሪያዊ አጭበርባሪ ሲሆን የሌለ አየር ማረፊያን በሚገርም 242 ሚሊዮን ዶላር መሸጥ ችሏል። ዘጋርዲያን ናይጄሪያ ኒውስ እንደዘገበው ኒውዴ የብራዚል ባንክን ለማጭበርበር የናይጄሪያ ማዕከላዊ ባንክ ገዢ የሆነውን ፖል ኦጉግማን በማስመሰል በ2005 ዓ.ም. ተፈርዶበታል። በማስመሰል የብራዚል ባንኮ ኖርስቴ ባንክ ዳይሬክተር ኔልሰን ሳጋኩቺን በናይጄሪያ ዋና ከተማ አቡጃ በሚገኘው ምናባዊ አዲስ የአውሮፕላን ማረፊያ ፕሮጀክት ላይ ኢንቨስት እንዲያደርግ ማሳመን ችሏል። በወቅቱ በታሪክ ሶስተኛው ትልቁ የባንክ ማጭበርበር የነበረው የእሱ ማጭበርበር በ2001 ለባንኮ ኖርስቴ ውድቀት አስከትሏል። የተዋጣለት ማጭበርበርን ለማስፈጸም ኒውዴ የወቅቱን የሲቢኤን ገዢ ማንነት በናይጄሪያ ዩኒየን ባንክ ዳይሬክተር በመሆን የእውነተኛ ሕይወት ልምዱን ተጠቅሟል። ለቀዶ ጥገናውን ለስላሳ አፈጻጸም የበርካታ ግብረ አበሮቻቸውን እገዛ ማድረጉንም ጋዜጣው ዘግቧል። በፖል ኦግማ ምስል ላይ የሚታየው ኒውዴ ሚስተር ሳጋኩቺን በ10 ሚሊዮን ዶላር ኮሚሽን ምትክ ገና ሊገነባ በማይችል በአቡጃ አውሮፕላን ማረፊያ ላይ እንዲያፈስ አሳምኖታል። አጠቃላይ ስምምነቱ 242 ሚሊዮን ዶላር ሲሆን በ191 ሚሊዮን ዶላር በጥሬ ገንዘብ፣ ቀሪው ደግሞ በ1995 እና 1998 መካከል ከፍተኛ ወለድ ነበር። ሚስተር ሳጋኩቺ በመጨረሻ የኒውዴ ማጥመጃ ወድቆ ባንኮ ኖርስቴ ከፍተኛ ኪሳራ አስከትሏል። ኒውዴ በበኩሉ በ2005 በፌዴራሉ ከፍተኛ ፍርድ ቤት በታሪክ 419 ማጭበርበር የተባለውን ትልቁን ማጭበርበር በመጎተቱ ተከሷል። ኢንሳይክሎፒዲያ ብሪታኒካ እንዳለው ከሆነ 419 ማጭበርበር በበይነ መረብ ላይ የሚገኙትን ሸማቾች ለማጭበርበር ብዙ ዘዴዎችን ያካትታል። አጭበርባሪዎች የጅምላ ደብዳቤዎችን፣ መልእክቶችንና ኢሜሎችን ይልካሉ። ናይጄሪያውያን ማጭበርበርን የሚመለከተውን የአገሪቱን የወንጀል ሕግ አንቀጽ 419 በማጣቀስ እነዚህን የመሳሰሉ ማጭበርበሮችን 419 ይላቸዋል። የአማኑኤል ኒውዴ ማጭበርበር እንዴት ተጋለጠ? እንደ ሚዲየም ገለጻ የኒውዴ ማጭበርበር ጎልቶ የወጣው ባንኮ ሳንታንደር የተባለ የስፔን ሁለገብ የፋይናንስ አገልግሎት ኩባንያ የብራዚልን ባንክ ለማግኘት ሲሞክር ነው። በግዢው ዙሪያ በተደረጉት የጋራ ውይይቶች ላይ ከፍተኛ ልዩነት ታይቷል። እጅግ በጣም ብዙ የገንዘብ መጠን የባንኩን እሴትና የፈሳሽ ካፒታልን የሚወክል በካይማን ደሴቶች ውስጥ ተኝቶ የነበረ ይመስላል። ይህም ከብራዚል፣ ከብሪታንያ፣ ከናይጄሪያ፣ ከስዊዘርላንድ እና ከዩናይትድ ስቴትስ የተውጣጡ ባለስልጣኖችን አንድ የሚያደርግ ዓለም አቀፍ የወንጀል ምርመራ ቡድን እንዲቋቋም አድርጓል። ናይጄሪያ ኒውዴን ለመያዝ በመጨረሻ የኢኮኖሚና የፋይናንሻል ወንጀሎች ኮሚሽን EFCC አቋቋመች። በሌላ በኩል ኔልሰን ሳጋኩቺ በኒውዮርክ ጆን ኤፍ ኬኔዲ አየር ማረፊያ ተይዘው ለፍርድ ወደ ስዊዘርላንድ ተወሰዱ። ይሁን እንጂ በዚህ ሁሉ መካከል ሁኔታውን ለማዳን የባንኮ ኖርስቴ ባለቤት የሆኑት የሲሞንሰን እና ኮክራን ቤተሰቦች 242 ሚሊዮን ዶላር ከፍለዋል። ነገር ግን የባንኩ ዕጣ ፈንታ በ2001 ወድቆ በመውደቁ ታሸገ። ከረጅም የሕግ ሂደት በኋላ ከኒውዴ ተባባሪዎች አንዱ ወንጀሉን አምነው የ2 ዓመት ተኩል እስራት ተፈርዶበትና 25.5 ሚሊዮን ዶላር እንዲከፍል ተወስኗል። ኒውዴ እና ሌላ ተባባሪው በኋላ ላይ ጥፋተኝነታቸውን አምነው በጋራ የ25 ዓመት እስራት ተቀጥተዋል ሲል ዘጋርዲያን ዘግቦ ነበር። ንብረቶቹም ተወርሰው ለተጎጂው ተመልሰዋል። የኒውዴ የጥፋተኝነት ውሳኔ በወቅቱ አዲስ ለተቋቋመው የኢኮኖሚና ፋይናንሻል ወንጀሎችን ኮሚሽን EFCC የመጀመሪያው ትልቅ ጥፋተኛ ነው። እንደ አውሮፓውያን አቆጣጠር በ2006 ከእስር ቤት ተለቀቀ። በኋላም አንዳንድ ንብረቶችን ለማስመለስ ክስ አቅርቧል። ከጥፋቱ በፊት ተወስደዋል። 52 ሚሊዮን ዶላር የሚያወጡ ንብረቶችን ማስመለስ ችሏል። እንደ አውሮፓውያን አቆጣጠር በ2021 የ242 ሚሊዮን ዶላር የአየር ማረፊያ ማጭበርበር እንደማያውቅ ተናግሯል። ከ2 አስርት ዓመታት በፊት ጥፋተኝነቱን እንዲክድ የህግ ቡድናቸው ጫና ፈጥረውበት እንደነበር ተናግሯል። በጣም ብዙ ገንዘብ ነበር እና ሳካጉቺ ለሌላ የቦርድ አባላት ለመስጠት ምንም አይነት መልስ አልነበረውም። በዝግታ እውነቱ መውጣት ጀመረ። ሳካጉቺ ተጭበረበረና የባንኩን ካፒታል ለሐሰት የአየር ማረፊያ ኢንቨስትመንት ተጠቅሞ ነበር። እሱም በጣም ጥልቅ ነበርና ወደ ኋላ መመለስ አልነበረም። የወንጀል ምርመራዎች ወዲያውኑ ተጀመረ እና ሁሉም መንገዶች ወደ ናይጄሪያ ተመለሱ። ነገር ግን ወደ አቪዬሽን ሚኒስቴር ወይም የናይጄሪያ ማዕከላዊ ባንክ አልነበሩም። ይልቁንም ወደ ታዋቂው ማጭበርበር አርቲስት ኢማኑኤል ኒውዴ መሩ። የኒውዴ አየር ማረፊያ ማጭበርበር ውድቀት እንደተለወጠ ኢማኑኤል ኒውዴ ብቻውንም አላደረገም። በመጀመሪያ ለንደን ውስጥ ከሳጋጉቺ ጋር የተገናኘውን ቡድን የሞሉት በርካታ ተባባሪዎች ነበሩት። ይህም ማለት ኒውዴ ሲወርድ እሱ ብቻውን አይወርድም። እንደ አውሮፓውያን አቆጣጠር ልክ ከ2 ዓመት በፊት የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ የኢኮኖሚና የፋይናንስ ወንጀሎች ኮሚሽን ከመፍጠር ጀምሮ የተንሰራፋውን የናይጄሪያ ማጭበርበሮቹን ለመግታት ምለዋል። ይህ ማለት ኢማኑኤል ኒውዴና ሰራተኞቹ ከአየር ማረፊያ ማጭበርበር የማታለል ዕድል አልነበራቸውም። ከበርካታ ሙከራዎች በኋላ ለፍርድ ቤቱ የቦምብ ዛቻ፣ ሁለተኛ እስር፣ ጉቦ፣ የአፈና ሙከራና በመጨረሻም የኔልሰን ሳካጉቺ በጣም አስፈላጊ ምስክርነት የተወሰነ ፍትህ ይቀርባል። ኒውዴ በፍርድ ችሎቱ ወቅት ሁሉንም መቃወሚያዎች አውጥቶ ከችግር ለመውጣት ይህንን ሰፊ የወንጀል ኢምፓየርና ከማረሚያ ቤት ውጭ ያሉ ተባባሪዎችን በመጠቀም ችግርና ትርምስ በመፍጠር ሂደቱን ለማደናቀፍ ግን በቂ አልነበረም። ሳካጉቺ በዩናይትድ ስቴትስ ውስጥ ባደረገው ዝርፊያና የባንክ ሂሳቦች በመክፈት በአየር ማረፊያው ማጭበርበር ተካፋይ በመሆን ተይዞ የነበረው ኢማኑኤልና ግብረ አበሮቹ ጥፋተኛ ሆነው እንዲገኙ ለማድረግ ቁልፍ ነበር። ከዚህ ቀደም ጥፋተኛ አይደለሁም ብሎ የተናገረው ኒውዴ ከምስክርነቱ በኋላ ክሱን ወደ ጥፋተኝነት ለውጧል። ምንም የሚያመልጥ አልነበረም፣ እሱ ተይዟል። ኒውዴ 25 ዓመት እስራት፣ 5 ዓመት እስራት የሚደርስ እስራት ይቀጣል። ሁሉም በተከታታይ ሊቀርቡ ይችላሉ። ይህ ማለት 25 ዓመታትን በወረቀት ላይ ሲያገለግል ከእስር ከመፈታቱ በፊት ለ5 ዓመታት ብቻ መቆየት ነበረበት። ከባንኮ ኖርስቴ የተዘረፉትን በመቶ ሚሊዮኖች የሚቆጠር ገንዘብ ለመመለስ ንብረቱን ለመተው ይገደዳል። ነገር ግን በኋላ ላይ ወረራውን በመቃወም የተወሰኑ ንብረቶችን መልሶ ለማግኘት ይሞክራል። ኔልሰን ካሳጉቺ ያለ ቅጣት አያመልጡም ነበር። ኔልሰን ሳካጉቺ ያለ ቅጣት አያመልጡም ነበር። በስዊዘርላንድ ውስጥ በገንዘብ ማጭበርበር ለ2 ዓመታት በእስር ቤት ውስጥ ይቆይ ነበር። አብራችሁን ስለቆያችሁ እናመሰግናለን።